በጌታ የተወደዳችሁ ወገኖች፣ ወንድሞችና እህቶች፣ ሰላም ለእናንተ ይሁን። ወንድማችሁ ወንድም ደስታ ከመላ ነኝ። ባለፈው ሳምንት የእግዚአብሔር ልጅ አምላክ የሆነው እርሱ በስጋ መምጣቱን ለመናገር ሞክሬያለሁኝ። በዛ ቪዲዮ የኢትዮጵያ ሐዋርያት ቤተክርስቲያን የአሁን አቋሟን የገለጸችበትን ቪዲዮ ለማሳየት ሞክሬያለሁኝ። በዛ ቪዲዮአቸው አምላክ አልተወለደም፣ አምላክ ተወለደ ማለት መጽሐፍ ቅዱሳዊ እንዳልሆነ ተናግረዋል። እኛ ክርስቲያኖች ግን አምላካችን በስጋ መጥቷል፣ ሰው ሆኗል፣ ሰው ሲሆን ደግሞ አምላክነቱን አልተወም ብለን ተናግረናል። Oneness Pentecostals ወይም Only Jesus ብለው ራሳቸውን የሚጠሩ ቤተ እምነቶች ይህንን የሚያደርጉት ወደ መጽሐፍ ቅዱስ ንባባት የራሳቸውን ቃል በማስገባት ወይም በመጨመር ነው። እንዲህ abuse ከሚደረጉ የመጽሐፍ ቅዱስ ንባባት አንዱ የሆነውን ዛሬ እንመለከታለን። የመጽሐፍ ቅዱስ ክፍል የሚገኘው በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 19 ነው። ቃሉ እንዲህ ይላል፣ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና የሚል ቃል ነው። ይህንን ጥቅስ ቤተ እምነቱ ወይም በአጠቃላይ Oneness Pentecostals የሚባሉ ቤተ እምነቶች እንዲህ በማለት ያነባሉ፣ እንዲህ በማለትም ይጽፋሉ። እግዚአብሔር በክርስቶስ ውስጥ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና ብሎ ያስተምራሉ። ድንገት ስናገር ካላስተዋላችሁ ሊያመልጣችሁ ስለሚችል ደግሜ መጽሐፉ የሚለውን ልበል። ቀጥሎ ደግሞ እነሱ ምን ብሎ እንደሚያስተምሩ እላለሁኝ። የመጽሐፍ ቅዱሱ ንባብ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና ይላል። የእነሱ አስተምሮ ግን እግዚአብሔር በክርስቶስ ውስጥ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና ይላል። በዚህ በእነሱ አስተምሮ ውስጥ የሚለውን ቃል ከራሳቸው ወደ መጽሐፍ ጨምረው ያነባሉ። በነገራችን ላይ በመጽሐፍ ቅዱስ ትምህርት exegesis የሚባል ነገር አለ። Exegete ማድረግ ማለት መጽሐፍ ቅዱስ የሚለውን ከመጽሐፍ ቅዱስ መረዳት ሲሆን እንዲሁም የ exegesis ተቃራኒ eisegesis ይባላል። Eisegesis ማለት የእኛን አመለካከትና አስተምሮ ወደ መጽሐፍ ቅዱስ ጨምሮ ማንበብ ይባላል። እነሱም የሚያደርጉት eisegesis የተባለውን ዘዴ ይጠቀማሉ። ይህ ደግሞ እንዳይታወቅ ወይም እውነት ሆኖ እንዲመስል፣ እውነት እንዲመስል አንድ የሚያደርጉት ታክቲክ አለ። እሱም የእንግሊዝኛውን ንባብ በመሃል ማስገባት ነው። ለምሳሌ ያህል ቢሾፕ ደጉ ከበደ የጻፉት አንድ መጽሐፍ አለ፣ በስጋ የተገለጠ አንድ አምላክ የሚል፣ በ2004 የታተመ፣ በድጋሚ በ2006 ታትሟል። ከዛ ወዲህ መታተም አለመታተሙ information የለኝም። በዚህ መጽሐፋቸው ገጽ 44 ላይ ቢሾፕ ደጉ እንዲህ ይላሉ። ሁለተኛ ቆሮንቶስ የመጨረሻው paragraph፣ ሁለተኛ ቆሮንቶስ 5:19 ደግሞ እግዚአብሔር በክርስቶስ ሆኖ ካሉ በኋላ በቅንፍ God was in Christ ዓለሙን ከራሱ ጋር ያስታርቅ ነበርና በማለት እግዚአብሔር ያደረበትን ስጋ ሰውነት ክርስቶስ ይለዋል ይላሉ። ወገኖች፣ ደጋግሜ እንደምለው ዛሬም ማስታወስ የሚፈልገው ለኢትዮጵያ ሐዋርያት ቤተክርስቲያን ልጅ ማለት ክርስቶስ ነው። ክርስቶስ ማለት ስጋ ወይም ደም ማለት እንጂ እንደ ክርስትና አስተምሮ እግዚአብሔር አምላክ ሰው ሆነዋል፣ የሰውን ስጋ ይዘዋል፣ የራሱ ፈቃድ አለው፣ የራሱ ስሜት አለው ብሎ አያምኑም። ልጅ የሚሉት ሰውነትን ወይም ስጋን ብቻ ነው። እንዲሁም ቢሾፕ ተክሌ በዚህ ጥያቄዎቻችሁና መልሶቻቸው በሚል ብዙ ጊዜ ያሳየዋለሁ። ይህን book በጣም ታምረኛ መጽሐፍ ነው። በዚህ መጽሐፋቸው ገጽ 51 ላይ ቢሾፕ ደጉ ያሉትን ይደግማሉ። ከዛ በፊት 47ኛ ገጽ ላንብብላችሁ።
ገጽ 47 ጥያቄዎቻችሁና መልሶቻቸው 47 ላይ እንዲህ የሚል ነገር ታገኛላችሁ። እግዚአብሔር በክርስቶስ ውስጥ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር የሚል በሁለተኛ ቆሮንቶስ 5:18 ተጽፎልናል ይላሉ ቢሾፕ ተክሌ። ወገኖች ልብ በሉ፣ እግዚአብሔር በክርስቶስ ውስጥ ሆኖ ይላሉ። ውስጥ የሚል ቃል ቅድም እንዳልኳችሁ በመጨመር ነው የሚያስተምሩትና የሚጽፉት። እንዲሁም በገጽ 51 ላይ ስለዚህ አምላካችን እግዚአብሔር አንድ ነው፣ ሆኖም ስጋን ለብሶ ስለተገለጠ ያ ስጋ ወይም ሰው ክርስቶስ ይባላል በማለት ቅድም ቢሾፕ ደጉ ያሉትን ተመሳሳይ ነገር ይላሉ። ሰው የምንለው ስጋ ነው፣ ስጋው ደግሞ ክርስቶስ ነው የሚል ትምህርት ያስተምራሉ። በክርስቶስ ሆኖ የሚለውን በክርስቶስ ውስጥ ሆኖ ብሎ የጻፉበትን ሌላ ቦታ ላሳያችሁ። እዚሁ ጥያቄዎቻችሁና መልሶቻቸው ከመጽሐፍ ቅዱስ በሚል መጽሐፋቸው ገጽ 24 ላይ ያለውን ላንብብላችሁ። አብ የስጋው ሕይወት ነው። ስጋው ደግሞ በአብ ምክንያት ወይም በመንፈስ ምክንያት ለኛ መዳን የተላከ ሕይወታችን ነው። ስለዚህ እግዚአብሔር ሰውን የሚያድነው በስጋው በቅንፍ ማለት በልጁ በኩል በተደረገው ቤዛነት እንጂ በሌላ ተልእኮ ወይም መስዋዕት ሊታረቀን እንደማይችል ከገዛ ራሱ ጋር ያስታረቀንና በገዛ ስጋ ውስጥ ሆኖ በመድማትና በመሰቃየት እንደታረቀን በሁለተኛ ቆሮንቶስ 5:19 አብራርቶልናል ይላሉ። ወገኖች፣ በእነዚህ መጽሐፎች እስካሁን ያነበብኩላችሁ ማስረጃ ወይም መረጃ ዛሬ የምንነጋገርበትን ሁለተኛ ቆሮንቶስ 5:19 ያለውን ያብራሩበት ነው። እሱም ልጅ የምንለው ክርስቶስ የምንለው ስጋ ነው፣ በዛ ውስጥ ያለው አብ ነው ብሎ ያስተምራሉ። በክርስቶስ ሆኖ የሚለውን ውስጥ በመጨመር ጭምር ነው የሚጽፉት ወገኖች። እዚህ ጋር እንዳያችሁት በገዛ ስጋ ውስጥ ሆኖ በመድማትና በመሰቃየት እንደታረቀን ብሎ ጽፎልናል ቢሾፕ ተክሌ። አብ እንደተሰቃየ Patripassianist እንደሆኑ ባለፈውም ተናግሬ ያለውኝ። ቢሾፕ ተክሌ አብ በስጋ እንደመጣ፣ አብ እንደሞተ፣ እንደተሰቃየ በዚህ መጽሐፋቸው ገጽ 24 ላይ ጽፏል። አሁን ላይ ያለው የቤተ እምነቱ አስተምሮ ግን አብ አልመጣም፣ አብ ብቻ ሳይሆን አምላክ መጣ ተብሎ የሚነገረው ንግግር መንደርተኝነት ነው የሚል አቋም እንዳላቸው በቪዲዮአቸው ተመልክተናል። እዚህ ለማየት እንደሞከርነው ይህ እንዳይታወቅ ከሚያደርጉት ዘዴ አንዱ ውስጥ የሚለውን በእንግሊዝኛ God was in Christ የሚለውን ስቦ ያመጡታል። ወገኖች፣ በእንግሊዝኛ in Christ ወይም በክርስቶስ የሚለው in የሚለው መስተዋድድ ወይም preposition ውስጥ ይላል ወይስ የሚለውን የቋንቋ ልሂቃን አስተያየት እንዲሰጡ ጋብዛለሁኝ። የቋንቋ ሙያ ያላችሁ፣ የቋንቋ መምህራን የሆናችሁ in የሚለው preposition ወይም መስተዋድድ ስለምን እንደሚናገር አስተያየት ብትሰጡበት ደስ ይለኛል። እኔ ግን የማውቀውን ልናገር። ይህን የሚያደርጉት በክርስቶስ ሆኖ የሚለውን ሐረግ በክርስቶስ ውስጥ ሆኖ እንዲመስልና ትምህርታቸው እውነተኛ ትርጉም እንዲኖረው ወይም እንዳለው ለማስመሰል ይህንን የሚያደርጉት ቀደም ብዬ እንዳልኳችሁ የእንግሊዝኛውን preposition in የሚለውን ውስጥ በማለት ይተረጉሙታል። ነገር ግን in የሚለው ቃል በ Merriam Webster ትርጉም ማናችሁም ሄዳችሁ ጉግል አድርጋችሁ Merriam Webster ማግኘት ትችላላችሁ። እዛ ላይ in preposition ትርጉም ብትጠይቁ ብዙ ትርጉሞችን ይሰጣችኋል። ከነዛ ትርጉሞች እንዲህ የሚል አለው አንዱ፦ In is used as a function word to indicate means or medium or instrumentality የሚል ነው። ምን ማለት ነው? In የሚለው መስተዋድድ አንድን ነገር ወይም አንድን አካል የአንድን አካል መካከለኛነት ወይም medium means መሆንን ወይም መሳሪያነት የሚያመለክት preposition ወይም መስተዋድድ ነው የሚል ትርጉም አለው። In ወይም in የሚል የእንግሊዝኛ መስተዋድድ inside ከሚለው ጋራ አንድ አይደለም። በእርግጥ አንዳንድ ጊዜ in የሚለው ውስጥን ወይም በአንድ በስፍራ የተወሰነን ነገር ሊያመለክት ይችላል። ለምሳሌ "I am in the car" ማለት መኪና ውስጥ ነኝ ማለት ሲሆን "I am in choir" ማለት ደግሞ choir ውስጥ ገብቻለሁኝ ወይም አንድ confined የሆነ environment ውስጥ ነኝ ማለት ሳይሆን የአንድ group part መሆንን የሚናገር ንግግር ይሆናል። ስለዚህ ወገኖች፣ በመጽሐፍ ቅዱሳችን በሁለተኛ ቆሮንቶስ 5:19 ያለው ቃል ጌታችን ኢየሱስ ክርስቶስ ውስጥ አብ አለ ማለት ነው ወይስ በሱ በኩል የሚል ትርጉም አለው? ከእግዚአብሔር ቃል እንፈትሻለን። ቀደም ብዬ እንዳልኳችሁ የእንግሊዝኛ preposition ወይም መስተዋደድ in ሁል ጊዜ ውስጥ የሚል ትርጉም የለውም። ለምሳሌ "I am in the USA" ማለት USA የሚል ነገር ከልሎኝ ልክ እንደ ቤት እዛ ውስጥ ነኝ ማለት ሳይሆን ቦታን ሊያሳይ ይችላል፣ ሁኔታን ሊያሳይ ይችላል፣ የአንድ ቡድን አባል መሆናችንን ሊያሳይ ይችላል። ስለዚህ ወደ ቃሉ እንሄድና ቃሉን ከእግዚአብሔር ቃል እናነባለን። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 19 ያለውን ቃል ከ17 ጀምሬ ላንበው። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር፣ በእኛም የማስታረቅ ቃል አኖረ ይላል። ከ17 ጀምራችሁ ስታነቡ። ስለዚህ ማንም በክርስቶስ ቢሆን፣ if anyone is in Christ፣ እነሱ በክርስቶስ ውስጥ የሚሉት እዚህ ጋርም አለ 17ኛ ቁጥር ላይ በክርስቶስ ብሆን፣ እኔ በክርስቶስ ብሆን አዲስ ፍጥረት ነኝ። እኔ በክርስቶስ ብሆን ማለት እኔ በክርስቶስ ውስጥ መግባት አይደለም። ተመሳሳይ መስተዋድድ ነው ቃሉ የምጠቀመው። In Christ, if anyone is in Christ፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን፣ በክርስቶስ፣ through Christ፣ በክርስቶስ በኩል ነው እያለ ነው ያለው ወገኖች። እግዚአብሔር በክርስቶስ ሆኖ አሁን ባነበብኩላችሁ ጥቅስ ውስጥ ቢያንስ ሶስት ጊዜ በክርስቶስ የሚል ቃል አለ። አንደኛው ቁጥር 17 ላይ ማንም በክርስቶስ ቢሆን፣ ሁለተኛው እግዚአብሔር አብ በክርስቶስ ከራሱ ጋር አስታረቀን የሚል ቃል አለ። በክርስቶስ ከራሱ ጋር ካስታረቀን በክርስቶስ። ሶስተኛው በክርስቶስ ወይም in Christ የሚለው ቁጥር 19 ላይ በክርስቶስ ሆኖ የሚል ነው። በክርስቶስ ሆኖ የሚለው ቃል in Christ በ17 ካለው እኛ በክርስቶስ ብንሆን ከሚለው ጋር ተመሳሳይ ሐረግ ነው። እነዚህ ሐረጎች በምንም ሁኔታ በክርስቶስ ውስጥ መሆንን አያመለክቱም። የሚያመለክቱት በክርስቶስ በኩል፣ በክርስቶስ አማካኝነት የሚል ትርጉም ነው ያላቸው። ቅድም in ማለት መካከለኝነት ወይም medium, means, instrumentality መሆንን እንደሚያመለክት አይተናል። ለዚህ መካከለኝነት ምሳሌ የሚሆን አንድ ክፍል ከእግዚአብሔር ቃል ላንብብላችሁ። ጌታችን ኢየሱስ ክርስቶስ መካከለኛ እንደሆነ፣ በእኛ በሰዎችና በአባቱ በአብ መካከል የገባ means እንደሆነ፣ ለመታረቃችን ኢየሱስ ክርስቶስ በ means ነት አገልግሏል፣ በአማላጅነት አገልግሏል። የእግዚአብሔርን ቃል በቆላስይስ 1:20 ስንመለከት እንዲህ ይላል የእግዚአብሔር ቃል፣ እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅደዋል ይላል። እግዚአብሔር ሙላቱ ሁሉ በማን? በኢየሱስ ክርስቶስ በልጁ እንዲሆን፣ በእሱ ውስጥ ገብቶ ሳይሆን በእርሱም በኩል፣ by means of his work፣ በክርስቶስ ኢየሱስ ስራ እግዚአብሔር እኛን እንዲታረቀን በሰማይና በምድር ያሉትን ሁሉ ለራሱ እንዲያስታርቅ እግዚአብሔር አብ ፈቅዷልና ይላል። ክብር ለእግዚአብሔር ይሁን። ይህ ክፍል በእርሱ እያለ ያለው ኢየሱስ ክርስቶስን እንደሆነ ከላይ ያሉትን ቁጥሮች ብትመለከቱ ትረዱታላችሁ። ይህ እርሱ በተባለው በዚህ በጌታችን በኢየሱስ ክርስቶስ ውስጥ ሆኖ ሳይሆን እያለን ያለው በእርሱም ማለትም በጌታችን በኢየሱስ ክርስቶስ በኩል፣ በጌታ በኢየሱስ ክርስቶስ በኩል ነው እያለ ያለው። እግዚአብሔር እኛን የታረቀን በክርስቶስ ኢየሱስ በኩል ወይም በክርስቶስ ኢየሱስ ሆኖ በክርስቶስ ኢየሱስ ስራ አማካኝነት እኛን ልታረቀን ፈቀደ ይላል። ክብር ለእግዚአብሔር ይሁን። እንዲሁም ኤፌሶን 2ን ስታነቡ እኛ ወደ እግዚአብሔር የቀረብነው በዚህ በተመሳሳይ አካል ነው። በልጁ በኢየሱስ ክርስቶስ በኩል ወደ አብ መግባትን አገኘን። ከአብ ጋር እርቅን አገኘን። ኤፌሶን 2:13 እንዲህ ይላል፣ አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል ይላል። ወገኖች፣ ሁለተኛ ቆሮንቶስ 15፣ ይቅርታ፣ 5:19ን በክርስቶስ ሆኖ የሚለውን በክርስቶስ ውስጥ ብለን ከተረጎምን ኤፌሶን 2:13ንም እኛ በክርስቶስ ሆነን ከእግዚአብሔር ጋር መታረቃችንን በክርስቶስ ውስጥ ብለን ልንተረጉም ነው። የእግዚአብሔርን ቃል እንደ ተጻፈልን እናንብ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል ይላል። ስለዚህ ወገኔ፣ አብ በስጋ ውስጥ ሆኖ የሚል የሰው ትምህርት ነው። አብ በክርስቶስ ኢየሱስ በኩል ነው መጽሐፍ ቅዱስ የሚያስተምረን። In የሚለው የእንግሊዝኛ preposition ወይም መስተዋደድ ውስጥ ማለት ብቻ እንዳልሆነ ማንኛውም እንግሊዝኛ ማንበብ የሚችል ሰው የሚያውቀው ሀቅ ነው። ውስጥ መሆኑንና አለመሆኑን ደግሞ ከመጽሐፍ ቅዱስ አውድ ነው የምንረዳው። በሁለተኛ ቆሮንቶስ 5:17 ያለው ማንም በክርስቶስ ቢሆን የሚለው፣ if anyone is in Christ የሚለው በክርስቶስ ውስጥ መሆንን አያመለክትም። እሱ ደግሞ በክርስቶስ ውስጥ መሆንን ካላመለከተ God in Christ የሚለውም እግዚአብሔር አብ በክርስቶስ ውስጥ ገባ ብለን ልንተረጉም አንችልም። ምክንያቱም በሌሎች ንባባት እግዚአብሔር በልጁ በኩል እንደታረቀን ንባባት በግልጽ ስለሚያሳዩ። ስለዚህ የኢትዮጵያ ሐዋርያት ቤተክርስቲያን አማኝ፣ በተለይ ታች ያላችሁ አገልጋዮች፣ በቅንነት የእግዚአብሔርን መንግስት የምትፈልጉ ወደ እግዚአብሔር ቃል በመመለስ ከሃይማኖት ይልቅ እውነትን እንድትፈልጉ ዛሬም ጥሪዬን ላቀርብላችሁ እወዳለሁኝ።